ሰላምና ጤና ለዩቲዩብ ቻናል ቤተሰቦች ይሁን እያልኩኝ የዛሬውን ፕሮግራም አቀርባለሁ። እንግዲህ በዛሬው ፕሮግራም ላይ ብዙ እህቶች የተቸገሩበት ነገር፣ በጣም ነገሮችን ማስተካከል የማይችሉት ነገር ሆኖባቸው በጣም የተቸገሩና በራሳቸው ሀፍረት እንዲሰማቸው የሚያደርጋቸውን፣ ብዙ ብዙ psychological stress የሚደርስባቸውን፣ ግን ባለማወቅ የሚያደርጉት ነገር ወደዛ ነገር እንደሚከታቸው ባለማወቅ፣ በማወቅም ሊሆን ይችላል፣ በቸልተኝነት ይህንን ነገር በማድረግ ራሳቸውን psychological stress እንዲደርስባቸው፣ በግንኙነት ወቅት ምንም አይነት satisfaction እንዳይኖራቸው በማድረግ እና የራሳቸውም በራሳቸው እንትን በሚሉ ሰዓት የብልታቸው መስፋት ሊያካሂድባቸው ሊደርስባቸው የሚችለውን ነገር ነው ዛሬ በሰፊው ዘርዘር አድርጌ የማይላችሁ ማለት ነው። እንግዲህ ለእኔ አዲስ የሆናችሁ ሰዎች እኔ ዶክተር ሱራፌል እባላለሁ፣ የጤና ባለሙያ ነኝ። ማንኛውንም አይነት ጥያቄ ብትጠይቁኝ መልስ የምታገኙበት ይሆናል ማለት ነው። ቻናሉን subscribe በማድረግ አንድ ጊዜ ብቻ የደወል ምልክቷን በመጫን የዚህ የዩቲዩብ ቻናል ቤተሰብ እንድትሆኑ በትህትና ጠይቃችኋለሁኝ ማለት ነው። ይህ ዩቲዩብ ቻናል በጣም የሚጠቀሙበት፣ በጣም አሪፍ የሆኑ ትምህርቶችን የሚለቀቅበት ቻናል ስለሆነ ቻናሉን subscribe ማድረግ እንዳትረሱ ማለት ነው። እንግዲህ ወደ ዛሬው ቪዲዮ ከመግባቴ በፊት በጣም ላስጠነቅቃችሁ የምፈልገው ምንድን ነው፣ በተለይ ሴቶች ማለት ነው፣ በጣም ብዙ ጊዜ ይሄንን ጥያቄ በውስጥ መስመርም ጠይቃለሁኝ እና ይሄ ጥያቄ መፍትሄው ምንድን ነው? ራሱ የሆነ መፍትሄ አለው። ግን ደግሞ ለብዙ ጊዜ ከእነዚህ አሁን ከምነግራችሁ አምስት ነገሮች ልማድ ብዙ ጊዜ ቆይታችሁ የመጣችሁ ከሆነ በጣም አስቸጋሪ ይሆናል ማለት ነው። ግን ከዚህ የምትወጡበት መንገድ አንደኛ በሕክምናም ሊሆን ይችላል። ራሳችሁን ከዚህ አሁን ከምነግራችሁ ነገር በመቆጠብ ሊሆን ይችላል። ይሄንን ነገር ማስተካከል የምትችሉበትን ነገር ነው የምነግራችሁ ማለት ነው። ምንድን ነው፣ ብዙ ጊዜ በውስጥ መስመር የሚነገረኝ ወይም የሚጠየቀኝ የብልት መስፋት ችግሮች እንዴት ነው የሚመጡት፣ እንዴት ብናደርግ ነው የብልት መስፋትን የምንቆጣጠረው የሚለው ነው። ስለሆነም እነኚህ አምስት ነገሮች የብልት መስፋትን እንዲያስከትሉብን፣ እንዲያመጡብን የሚያደርጉ ዋና ዋና ምክንያቶች ናቸው ወይም ክፉ ልማዶች ናቸው ማለት ነው። ስለዚህ እነኚህ ልማዶች በማቆም፣ እነኚህ ልማዶች በማስተካከል ይሄን ችግር እንዳይመጣብን የሚያደርግ ነገሮችን ነው የምነግራችሁ ማለት ነው። ስለዚህ ሴቶች በጣም በጣም ብዙ ጊዜ ስለተጠየቅኩ ነው ዛሬ ወደ ቪዲዮ ቀይሬ ይዤላችሁ የመጣሁት ማለት ነው። በመጀመሪያ ደረጃ ላይ አንድ ሴት ልጅ ይሄ ነገር እንዲከሰትባት ዋነኛ ምክንያት ሊሆንባት የሚችለው አንደኛ ደረጃ ላይ ራስን በራስ የምታረካ ከሆነ ለብዙ ነገሮች ልትጋለጥ ትችላለች ይቺ ልጅ ማለት ነው። እንዴት ነው? ራስን በራስ በምታረካበት ሰዓት አንደኛ ደረጃ ላይ ኢንፌክሽን ብለን የምንጠራው በሳይንሱ ማለት ነው፣ ኢንፌክሽን ሊያጋጥማት ይችላል ማለት ነው። ምክንያቱም እዛ አካባቢ ላይ በጣም sensitive area ስለሆነ ራሷን በራሷ በምታደርግ ሰዓት ማለት ነው፣ እጃችን በጣም ንጽህና ያልጠበቀ ነው። ብዙ ባክቴሪያዎች አሉ እዛ አካባቢ ላይ፣ friction ይኖራል ራሷን በራሷ በምታደርግበት ሰዓት ማለት ነው። በዛ ሰዓት ምንድን ነው ይሄ ነገር እንዲፈጠርባት ያደርጋል፣ ኢንፌክሽን ይፈጠርባታል። ሌላኛው ነገር ምንድን ነው? Pelvic floor muscle ኧ stretch ስለሚያደርግ በተፈጥሮ ማለት ነው፣ እዛ አካባቢ ላይ በጣም stretch ያደርጋል ማለት ነው። ስለዚህ በዛ ሰዓት ራሷን በራስ በምታረካ ሰዓት ባልተገባ ሁኔታ ማለት ነው፣ ባልተገባ ሁኔታ በእጆቿ ስለምትጠቀም ብዙ ጊዜ ይሄ ነገር ሊፈጠርባት ይችላል ማለት ነው። የራሷን የብልት size ዋን እንዲጨምርና እንዲሰፋባት ያደርጋል ማለት ነው። ስለዚህ ይሄ አንደኛና ትልቅ የሆነ የመጥፎ ልማድ ስለሆነ ከዚህ ነገር መቆጠብ መኖር አለባት ማለት ነው። አንድ ሴት ልጅ ከዚህ ነገር ራሷን መግታት መቆጠብ ይኖርባታል ማለት ነው። ራሷን በራሷ የምታረካ ከሆነ ብዙ ነገር ይገጥማታል። Psychological stress፣ በተገቢው መንገድ ስላልሆነ፣ ጤናማ የሆነ የግንኙነት ወቅት ስላልሆነ ብዙ ነገር ሊገጥማት ይችላል ማለት ነው። ከዚህም ባለፈ ይሄ ነገር ሊገጥማት ይችላል ማለት ነው። አንደኛው ተናግሬዋለሁ፣ ኢንፌክሽን ይገጥማታል። ሁለተኛው የብልቷን መጠን ወይም size ኡን እንዲሰፋባት ያደርጋል ማለት ነው። ያ ደግሞ በግንኙነት ምንም አይነት ስሜት፣ ምንም አይነት satisfaction እንዳይኖራት ያደርጋል ማለት ነው። ሁለተኛው ምንድን ነው? በወሲብ ፍላጎት ማጣት ይኖራል። አሁንም በተደጋጋሚ ተናግሬዋለሁኝ። የወሲብ ፍላጎት ምንም ነገር የወሲብ ፍላጎት እንዳይኖራት ያደርጋል። ምክንያቱም ራሷን በራሷ በምታረካ ሰዓት ይቺ ልጅ የምታስበው አንደኛ ምንም አይነት ጤናማ የሆነ ግንኙነት አይታያትም ማለት ነው። በዛ ሰዓት ምንድን ነው የወሲብ ፍላጎት እንዳይኖራትና ምንም አይነት በጤናማው የወሲብ ፍላጎቷ ሰዓት፣ በጤናማው ጊዜ ምንም አይነት የሆነ የወሲብ ፍላጎት እንዳይኖራት ያደርጋል ማለት ነው። ሌላኛው ምንድን ነው? ልምድ ወይም ሱስ ስለሚሆን ከዚህ አይነት ነገር አንደኛ psychological stress ይኖርባታል ማለት ነው። ተገቢ የሆነ ነገር ስላልሆነ ራሷን የመውቀስ ሁኔታ ውስጥ ትገባለች። ይሄ ነገር መልካም አይደለም፣ ይሄ ነገር ጥሩ አይደለም በማለት ብዙ ችግሮችን እንደሚያመጣባት የምታውቅ ከሆነ ደግሞ በጣም እንደ ሱስና እንደ ልምድ ስለሚሆንባት ከዚህ ነገር ቶሎ ብላ ለመውጣት ብዙ ጊዜ ትቸገራለች ማለት ነው። ስለዚህ አንድ ሴት ልጅ ብዙ ጊዜ ራሷን በራሷ የምታረካ ከሆነ ራሷን በራሷ በምታረካበት ሰዓት ብዙ ችግሮችን ብዙ መዘዞችን ልታመጣ ትችላለች ማለት ነው። እና እነኚህ የገለጽኳቸውን አራት ነገሮች ሊመጣባት ይችላል። በተለይ በተለይ ደግሞ የብልት መስፋት ትልቁ ዋናውና ትልቁ መንስኤው ይሄ ራስን በራስ ማርካት። ምክንያቱም በእጃቸው በሚያደርጉ ሰዓት መልካም የሆነ ጤናማ የሆነ ግንኙነት አይደለም ራሳቸውን በሚያረኩ ሰዓት ማለት ነው። በብዙ በትልቅ ስሜት ውስጥ ስለሚገቡ ማለት ነው። ራሳቸውን መቆጣጠር እስከማይችሉ ድረስ ስለሚሆን በዛ ሰዓት ምንም አይነት ጉዳትና ጥቅሙን ስለማይታያቸው ወደ እንደዚህ አይነት ነገር ሊገቡ ይችላሉ ማለት ነው። ሌላኛውና ሁለተኛው ምንድን ነው? ብዙ ጊዜ አዘውትራ ሳይክል የምትነዳ ሴት ልጅ ብዙ ጊዜ ማለት ነው ከዚህ ይሄን ነገር ሊደርስባት ይችላል ማለት ነው። በባለፈው ቪዲዮዬም ተናግሬዋለሁኝ። ብዙ ጊዜ ሳይክል የምትነዳ ልጅ አንደኛ ድንግልና የማጣት probability ዋ በጣም ይጨምራል ማለት ነው። ምንም አይነት ግንኙነት እንኳን ባታደርግ ድንግልናዋን ልታጣው ትችላለች። ምክንያቱም በዛ ሰዓት በጣም stretch የሆነ area ስለሆነ እዛ አካባቢ ላይ muscle ኡ stretch ስለሚሆን በዛ ሰዓት friction በሚፈጠር ሰዓት ይሄ ነገር ሊፈጠርባት ይችላል ማለት ነው። ስለዚህ አንድ ሴት አዘውትራ ሳይክል የምትነዳ ከሆነ አንደኛ ምንም አይነት ግንኙነት ሳትፈጽም ድንግልናዋን ልታጣ ትችላለች ማለት ነው፣ ድንግል ከሆነች። ሁለተኛ ደግሞ የብልት መስፋትን ሊያመጣባት ይችላል ማለት ነው። በተለይ ደግሞ ጂምናስቲክ የምትሰራ ሴት ልጅ፣ ብዙ ጊዜ እንደዚህ አይነት የምትሰራ ሴት ልጅ ይሄ ነገር ሊገጥማት ይችላል ማለት ነው። ሌላኛውና ሶስተኛው ምንድን ነው? በጤናማ በወሲብ ጊዜ፣ ጤናማ በሆነው በወሲብ ጊዜ ማለት ነው፣ ወንዶች ብዙ ጊዜ የሚሳሳቱ ስህተት አለ ማለት ነው። ወንዶችም ሴቶችም በተለይ ደግሞ በትዳር ውስጥ ያላችሁ፣ ለብዙ ጊዜ በፍቅር ውስጥ ያላችሁ ሊሆን ትችላላችሁ። በዚህ ወቅት ወንዶች ብዙ ጊዜ በእጃቸው የሚጠቀሙ ከሆነ ሴቷን ወደ ግንኙነት ለማምጣት ወይም ሴቷን ልጅ ዝግጁ ለማድረግ የምታደርጉት ነገር፣ በእጃችሁ የምትጠቀሙት ነገር በጣም carefully ማድረግ ያለባችሁና በጣም በጥንቃቄ በጥንቃቄ በተሞላበት ሁኔታ መደረግ ያለበት ስለሆነ ምንም አይነት ግንዛቤ ሳይኖራችሁ፣ ምንም አይነት እውቀቱ ሳይኖራችሁ በደፈናው ብቻ ሴትን ልጅ ለወሲብ በማዘጋጀት ሁኔታ ውስጥ የምታደርጉት ነገር አንደኛ ብዙ ጊዜ ተናግሬዋለሁኝ፣ በእጅ የሚደረግ ነገር አንደኛ ጤናማ አይደለም። አንደኛ እንደዚህ አይነት ችግሮች ሊያመጣ ይችላል ማለት ነው። የብልት መስፋትን ሊያመጣ ይችላል። ኢንፌክሽንን ሊያመጣባት ስለሚችል ይሄንን ነገር አንደኛ መጠንቀቅ ይኖርባችኋል። ስለዚህ በጤናማውም የወሲብ ጊዜ ቢሆን ይሄ ነገር ሊፈጠር እንደሚችል መዘንጋት የለባችሁም። ስለሆነም አንድ የትዳር አጋርህ ልትሆን ትችላለች፣ አንድ የፍቅር አጋርህ ልትሆን ትችላለች። ይህንን ነገር በምታደርግበት ሰዓት የራስን consequence መውሰድ አለብህ ማለት ነው። ወደፊት የሚመጣውን ነገር መውሰድ አለብህ። ይሄ ነገር ከመከሰቱ በፊት ይሄንን ነገር ማስተካከል ይኖርብሃል። Actually ብዙ ጊዜ የሚሳሳቱት ምንድን ነው? ወንዶች ማለት ነው፣ ብዙ ጊዜ ማለት ነው፣ ይሄ እንደዚህ አይነት ነገር በሚፈጽሙ ሰዓት ሴቷን ልጅ ወደ ወሲብ ፍላጎት ማምጣት ሊሆን ይችላል። በሚያዘጋጅበት ሰዓት እሷን በሚያዘጋጅበት ሰዓት ምንም አይነት መጠንቀቅ ሳይኖረው ሙሉ እጁን በመጠቀም የሚያደርግ ብዙ ወንዶች አሉ። ስለዚህ ይሄንን መቆጠብና መገንዘብ አለባችሁ ማለት ነው። የራሳችሁን ሁኔታ ሳይሆን ወደፊት ሊያመጣባት የሚችለውን ብዙ consequence ኦች ማሰብ ይኖርባችኋል ማለት ነው። ለኢንፌክሽን ልታጋልጧት ትችላላችሁ፣ ለብልት መስፋት ልታጋልጧት ትችላላችሁ ማለት ነው። ስለዚህ ይሄ ነገር ክፉ ልማድና ጤናማ በሆነው የወሲብ ጊዜ ራሱ የሚሰራ ትልቁ ስህተት ነው ማለት ነው። ስለዚህ ወንዶች፣ በተለይ ወንዶች እዚህ ሁኔታ ላይ፣ አሁን በጠቀስኩት ሁኔታ ላይ ራሳችሁን ቆጥባችሁ ይህንን ነገር ይከሰታል በማለት በማሰብ ለሴቷ መጨነቅና ራሷን እንድትጠብቅ፣ ከእንደዚህ አይነት ነገር ነፃ እንድትሆን፣ የወደፊት ህይወታችሁ ያማረና የጣፈጠ እንዲሆን ማድረግ የምትችሉት እናንተ ናችሁ ማለት ነው፣ በዚህ situation ላይ ብቻ ማለት ነው። ስለዚህ በጤናማ የወሲብ ጊዜም ወንድ ልጅ በጣም መጠንቀቅ ይኖርበታል ለሴት ልጅ ማለት ነው። ስለዚህ ይሄን ነገር ከማድረግ መቆጠብ አለባችሁ። ሌላኛውና አራተኛው ምንድን ነው? አንድ ሴት ልጅ ጊዜውን ያልጠበቀ ውርጃ የምታደርግ ከሆነ፣ ጊዜውን ያልጠበቀ ውርጃ ካደረገች ይሄ ነገር ሊከሰትባት ይችላል። ይሄ ነገር እንዴት ነው የሚከሰተው ካላችሁኝ፣ ጊዜውን ያልጠበቀ ከሆነ አንደኛ ሰውነቷ ዝግጁ አይደለም።
ጊዜውን ያልጠበቀ የወሊድ ሰዓት ነው የሚከሰተው። በዛ ሰዓት ምንድን ነው muscle ኦቿ stretch ያደርጋሉ፣ ወደ ቦታ ለመመለስ በጣም ያስቸግራቸዋል ማለት ነው። በጤናማው የወሊድ ሰዓት ከሆነ ግን፣ ጤናማው ጊዜውን ጠብቆ የሚወለድ ከሆነ፣ አንደኛ ሰውነቷ ለሁሉም ነገር ተዘጋጅቶበት የሚደረግ ነገር ስለሆነ muscle ኦቿም stretch ይሆናሉ፣ contract ይሆናሉ፣ ወደ ቦታቸው ሊመለሱ ይችላሉ ማለት ነው ከጊዜያቶች በኋላ። ስለዚህ አንድ ሴት ልጅ ጊዜውን ያልጠበቀ ውርጃ የምታደርግ ከሆነ አንደኛ muscle ኦቿ stretch ሆነው ሊቀሩ ይችላሉ። በዛ ሰዓት ምንድነው የሚከሰተው? የብልት መስፋት ሁኔታዎች ሊመጡባት ይችላሉ። ስለዚህ ይሄ ነገር ዋነኛውና ትልቁ ምክንያት ነው። ጊዜውን ያልጠበቀ ውርጃ ያደረገች ሴት ልጅ ከሆነች ይሄ ነገር ሊከሰትባት ይችላል ማለት ነው። ሌላኛውና አምስተኛው በወሊድ ሰዓት surgery ተሰርታ ከሆነ፣ surgery ከተሰራች ይሄ ነገር ሊገጥማት ይችላል። ይሄ ነገር የሚገጥማት surgery ሲሰራ ትክክለኛውን የሆነ የብልቷን መጠን ማወቅ አለባቸው ማለት ነው። ምን ያህል ጊዜ፣ ምን ያህል ድረስ መሰፋት እንዳለበት፣ ምን ያህል ድረስ suture መደረግ እንዳለባት መገመት ይኖርባቸዋል። በዚህ ሰዓት ብዙ ጊዜ እንደዚህ አይነት ነገር ይፈጠራል ማለት ነው። በወሊድ ሰዓት surgery የምትሰራ ከሆነ ማለት ነው። እና የዛሬው ቪዲዮ ይሄንን ይመስል ነበር። በጣም እንደተማራችሁበት እና እውቀትን እንዳገኛችሁበት ተስፋ አደርጋለሁኝ። በቀጣይ አስተማሪ ቪዲዮ እስከምንገናኝ ድረስ መልካም ቆይታ እያልኩኝ ቪዲዮውን ለሌሎች እህቶች share በማድረግ እነኚህ አሁን የነገርኳችሁን አምስት ዋና ዋና ትምህርቶች በመተግበር፣ ይሄን የነገርኳችሁን ትምህርት በመተግበር ራሳችሁን ከዚህ አይነት ነገር መቆጠብ ትችላላችሁ ማለት ነው። የብልት መስፋትን ልትከላከሉ ትችላላችሁ ማለት ነው። እነኚህ አምስት ምክንያቶች በተለይ አሁን ያወራኋቸው በጣም ለዚህ ነገር ምክንያቶች ስለሆኑ ከዚህ ነገር ራሳችሁን አስተምራችሁ፣ ራሳችሁን ቆጥባችሁ ከዚህ ነገር መውጣት የምትችሉበትን መንገድ መፍጠር አለባችሁ ማለት ነው። ስለዚህ የዛሬ ቪዲዮ ይሄን ይመስል ነበረ። በቀጣይ እንገናኛለን። ቪዲዮውን share ማድረግ፣ like ማድረግ እንዳትረሱ፣ ቻናሉን subscribe ማድረግ እንዳትረሱ፣ ምክንያቱም ስለሚጠቅማችሁ ማለት ነው። ብዙ ጠቃሚ ቪዲዮዎች ስለሚለቀቅበት ቻናሉን subscribe ማድረግ እንዳትረሱ። በቀጣይ አስተማሪ ቪዲዮ እስከምንገናኝ ድረስ መልካም ቆይታ። Bye።